ኢትዮጵያን ጨምሮ በአፍሪካ የሚገኙ በርካታ የአሜሪካ ኤምባሲዎች የሚሰጡትን የቪዛ መጠን ቀንሰዋል በሚል የሚናፈሰው መረጃ ሐሰት መሆኑን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ፕሬዚዳንት ዶናልድ ትራምፕ የሰባት ሀገራት ዜጎች ወደ አሜሪካ እንዳይገቡ ካሳለፉት ውሳኔ ጋር በተያያዘ ዋሽንግተን ለኢትዮጵያ ዜጎች በምትሰጠው ቪዛ ቁጥር ላይ የተቀመጠ ገደብ የለም። ኢትዮጵያ ዜጎቻቸው ወደ አሜሪካ እንዳይገቡ በፕሬዝዳንቱ እገዳ ከተጣለባቸው ሀገራት ውስጥ አትገኝም ያለው የአሜሪካ ኤምባሲ ማንኛውም ቪዛ የተሰጠው ኢትዮጵያዊ ወደ አሜሪካ መግባት እንደሚችል አስታውቋል። ከዚህ ቀደም የአሜሪካ ቪዛ ኖሯቸው ነገር ግን ገደቡ ካለፈባቸው እስከ 4 ዓመት የሆኑ ሰዎች ያለ ቃለ መጠይቅ በፖስታ ቪዛ የሚያገኙባቸው እድል ነበር። አሁን በተደረገው ለውጥ ግን ከቪዛ ገደባቸው ከተጠናቀቀ ከአንድ ዓመትና ከዚያ በላይ የሆነባቸው ሰዎች ለመጀመሪያ ጊዜ ቪዛ እንደሚጠይቁ ሰዎች ይስተናገዳሉ ብሏል። ነገር ግን ከ79 ዓመት በላይ ዕድሜ ያላቸው አዛውንቶች፣ ከ14 ዓመት በታች ታዳጊዎችና የተሰጣቸው ቪዛ የጊዜ ገደብ ካበቃ ከ12 ወር በታች የሆኑ ሰዎች የቪዛ ቃለ መጠይቅ ማድረግ ሳይጠበቅባቸው ቪዛ እንደሚሰጣቸውም ነው ኤምባሲው ለኤፍቢሲ የገለጸው ተብሏል።